ሰላም ቅዱሳን፣ እንደምን ከረማችሁ? ይህ ከሲያትል መድኃኔ ዓለም ኢቫንጀሊካል ቤተ ክርስቲያን የሚተላለፍ የጽሞና ጊዜያችን ነው። ዛሬም ደግሞ ጸሎትን በተመለከተ የእግዚአብሔርን ቃል አብረን እንከፋፈላለን። የምንከፋፈልበት የእግዚአብሔር ቃል ክፍል የሚገኘው በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። እና ዛሬ እንድንነጋገርበት ያሰብኩት ክፍል ምንድን ነው? ሳታቋርጡ ጸልዩ በሚል ሐሳብ ላይ ነው። እና እዚህ ጋር እንደሚናገረን ሳታቋርጡ ጸልዩ ይላል። ባለፈው ስንነጋገር ጸሎት ማለት መነጋገር ነው የሚል ሐሳብ አንስተን ነበር። እና ሰው እንዴት ነው ሳያቋርጥ ከእግዚአብሔር ጋር የሚነጋገረው? እንዴት ብሎ ነው ሳያቋርጥ? ምክንያቱም ሳታቋርጡ ጸልዩ ስለሚል ሳያቋርጥ ሰው ከእግዚአብሔር ጋር እንዴት ይነጋገራል የሚልን ሐሳብ ነው። አንዳንድ ሰዎች ይህንን ሳታቋርጥ ጸልይ የሚለውን ነገር ከመተንፈስ ጋር ያያይዙታል። ይሄ የምንተነፍሰው አየር፣ ይሄ የምንተነፍሰው ኦክሲጅን ከሱ ጋር ያያይዙታል። ምን ማለት ነው? ጥሩ ምሳሌ ነው ብዬ አምናለሁኝ። ምክንያቱም እስቲ ዛሬ አልተነፍስም የሚል ሰው ማን ነው? እስኪ ዛሬ አየር ይዤ ነው የምውለው የሚል ሰው ማን ነው? እንደዚህ ቢያደርግ የመሞት chance ኡ ከፍተኛ ይሆናል ማለት ነው። ስለዚህ ሳያቋርጡ መጸለይ ከእግዚአብሔር ጋር ላለን በነገሮች ሁሉ ማደግ፣ በነገሮች ሁሉ ቀጣይነት፣ ጥበቃን ማግኘት፣ ምክር ማግኘት፣ ጥበብን ለማግኘት ለሕይወታችን ለአንድ ክርስቲያን ሳያቋርጥ ከእግዚአብሔር ጋር መነጋገሩ ትልቅ ነገር ነው ማለት ነው። ስለዚህ ይሄ መተንፈስ የሚለውን ሐሳብ መልካም ሐሳብ ወይም ጥሩ ሐሳብ ነው ብዬ ወይም እንዳረሰው መጸለይ እንዳለብን ከኦክስጅን ወይም ከስትንፋስ ጋር ማያያዙ ድንቅ ነው ብዬ አስባለሁኝ። ስለዚህ እንዴት ብሎ ነው የመጀመሪያው ጥያቄያችን፣ ሰው ሳያቋርጥ እንዴት ነው የሚጸልየው? ሳታቋርጡ ጸልዩ ይላል። ይሄ ማለት ቀኑን ሙሉ ተንበርክኬ ውላለሁ ወይ ማለት ነው ወይ? ይሄ የማይሆን ነገር ነው። ምክንያቱም ብዙዎቻችን ትዳር አለን፣ ስራ አለን፣ ትምህርት አለን እና ሳላቋርጥ እንዴት ነው የምጸልየው ብለን ስንል ሁልጊዜ በእግዚአብሔር ሕልውና ውስጥ መሆን፣ ሁልጊዜ ከእግዚአብሔር ጋር ስለምንም ነገር፣ ምክንያቱም በሕይወቴ ላይ ባለው ነገር ሁሉ እግዚአብሔር አምላክ ስለሚመለከተው ሁሉን ነገር በጸሎት አቀርባለሁ። ቀጠሮ ሲኖረኝ ለቀጠሮ ቦታ ጸልያለሁ። የስራ interview ሲኖረኝ ለስራ interview ጸልያለሁ። ወደ ስራ ስሄድ እጸልያለሁ። መኪናዬ ውስጥ እጸልያለሁኝ። ሁልጊዜ ከእግዚአብሔር ጋር ያ connection አለኝ ማለት ነው። ሳታቋርጥ ጸልይ ማለት ይሄ ነው። በ presence ውስጥ ወይም በህልውና ውስጥ መሆን ወይም በመንፈስ መሆን፣ ሁልጊዜ እግዚአብሔርን በሕይወቴ ላይ ይመለከተሃል በሚል መንፈስ ቀኑን ሙሉ መዋል ማለት ነው። ሌላው አለማቋረጥ ማለት አንድ የጀመርነው ጸሎት ሊኖረን ይችላል። እሱን ተስፋ ሳንቆርጥ ሁልጊዜ ሳናቋርጥ በእግዚአብሔር ፊት ማቅረብ ማለት ነው። የምንፈልገው ምን ሊሆን ይችላል? የምንፈልገው ነገር አንድ ዘመዳችን፣ ልጃችን እንዲፈወስ ሊሆን ይችላል። ያንን አለማቋረጥ ሁልጊዜ ከምስጋና ጋር ለእግዚአብሔር ማቅረብ ያ አለማቋረጥ ነው። እና አብርሃምን ስንመለከታቸው፣ ኤልያስንም እንደዚሁ አንደኛ ነገሥት ላይ ስንመለከተው ሲያደርግ የነበረው ይሄንን ነው። ለዝናብ ሲጸልይ ተንበረከከ፣ እግሮቹ ጭንቅላቱንም በእግሮቹ መካከል አድርጎ ጸለየ ይላል። እና ብላቴናውን ይልከው ነበረ ይላል። ደመና መጣ ወይ? ዝናብ ሊመጣ ነው ወይ? ብላቴና ይመጣና አይ ደመና የለም ምንም ነገር የለም ሲለው እሱ ግን አልተነሳም ነበር ይላል ከጸሎቱ ቦታ ላይ ያ መልስ እስኪመጣ ድረስ። ያ አለማቋረጥ ነው፣ ተስፋ አለመቁረጥ ማለት ነው። ስለዚህ የሁላችን ጥያቄ የሚሆነው ታዲያ እንዴት አድርጌ ነው ሳላቋርጥ የምጸልየው ብለን በምንልበት ጊዜ መልስ የሚሆነን ነገር አንዱ መለማመድ ነው። በትንሽ እንጀምርና ከዛ እግዚአብሔር አምላክ እየረዳን ጸጋ እየበዛ ሲመጣ በዚህ ነገር እየጨመርን እንሄዳለን። ጭንቅላታችን ሁሉ በጸሎት መንፈስ የተያዘ ይሆናል ማለት ነው። ሌላው የዳነ ሰው በሙሉ የእግዚአብሔር መንፈስ በውስጡ ያለበት ሰው ይህንን ነገር ማድረግ ይችላል። ምክንያቱም የእግዚአብሔር ቃል ሮሜ 8:26 ላይ ሲናገር እንደዚህ ይላል፣ መንፈስ ድካማችንን ያግዛል ይላል። ስለዚህ በማይነገር መቃተት በእኛ ውስጥ ሆኖ የእግዚአብሔር መንፈስ ምን ያደርጋል ማለት ነው? ይቃትታል ማለት ነው። የማይነገር ማለት ወርዱ አይገባንም። አንዳንዴ ለቅሶ ሊሆን ይችላል፣ አንዳንዴ ማማጥ ሊሆን ይችላል። ግን ያ የእግዚአብሔር መንፈስ በእኛ ውስጥ ሆኖ ይጸልያል። ለእኛ በእኛ ውስጥ ሆኖ ይጸልያል፣ ይቃትታል፣ ይማልዳል ይለናል እዚህ ሮሜ ላይ ሲናገር። በሌላ ቦታ ላይ ደግሞ በኤፌሶን 6:18 ላይ ሲነገር በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ ይላል። ስለዚህ መንፈስ ቅዱስ ያለበት ሰው፣ ክርስቶስ ኢየሱስን እንደ ግል አዳኙ የተቀበለ ሰው፣ ይሄ የእግዚአብሔር መንፈስ በሱ ውስጥ ስላለ ዘውትር ዘውትር መጸለይ ይችላል። ዘውትር በእግዚአብሔር መንፈስ መጸለይ ይችላል። ዘውትር የእግዚአብሔር መንፈስ በሱ ውስጥ ሆኖ ይቃትታል፣ ይማልዳል ማለት ነው። ስለዚህ ሳታቋርጡ ጸልዩ ሲለን ሳናቋርጥ የምንጸልይበትንም ጉልበቱንም አቅሙንም ጸጋውንም የሰማይ አምላክ እግዚአብሔር ሰጥቶን ነው ማለት ነው። ስለዚህ ሳናቋርጥ እንጸልያለን ማለት ትዳራችንን ትተን፣ ስራ ትተን፣ ምን ትተን ዝም ብለን እንንበረከካለን ማለት አይደለም። አእምሯችን ሁልጊዜ ከንጉሱ ጋር በሚነጋገር መንፈስ፣ ምክንያቱም እኔ ጌታ ያለኝ ሰው ነኝ፣ በላዬ ላይ ጌታ አለብኝ፣ እንደፈለግኩ መሆን አልችልም። I have to talk to him፣ ከእሱ ጋር የግድ መነጋገር አለብኝ። መቼ? ሳላቋርጥ። ስለዚህ የሰማይ አምላክ እግዚአብሔር ዛሬ በዚህ አይነት የጸሎት መንፈስ፣ ሳያቋርጥ በሚጸለይ የጸሎት መንፈስ እንዲረዳን፣ ጸጋውን እንዲያበዛልን ሁላችንም እንጸልያለን ማለት ነው። እንጸልይ። እግዚአብሔር አምላክ ሆይ፣ ስለዚህ ጊዜ ስለዚህ ሰዓት ከፍ ከፍ እናደርግሃለን። አንተ በቃልህ ሳታቋርጡ ጸልዩ ብለሃልና በጌታ በኢየሱስ ክርስቶስ ስም እንደዚህ የምናረግበትን ጸጋ፣ እንደዚህ የምናረግበትን ጉልበት፣ እንደዚህ የምናደርግበትን መንፈስ ለሁላችን ታፈስልን ዘንድ፣ እኛም ደግሞ ይህን አውቀን እግዚአብሔር አምላክ ሆይ የምናደርግበትን ጸጋ ትሰጠን ዘንድ በክርስቶስ ኢየሱስ ስም ለመንህ። የሰማይ አምላክ ሆይ፣ ስላደረክልን ነገር ሁሉ እናመሰግንሃለን። ስለለቀክልን ቃል ከፍ እናደርግሃለን። ሁሉ ክብር ላንተ ይሁንልህ። በኢየሱስ ክርስቶስ ስም ተስማምተን ጸለይን። ጌታ ይባርካችሁ።